የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ኮሚሽነር ራኬብ መሰለ ፕሮጀክቱ የሰብአዊ መብቶች መከበርና የፍትህ ተደራሽነትን ለማሳደግና የኢትዮጵያ ሰብአዊ መብቶች ኮሚሽንን ብቃት ለማጎልበት ያለመ መሆኑን ገልጸዋል። ምርመራው በኢትዮጵያ የመጀመሪያው መሆኑን ጠቁመው ውስብስብ የሰብአዊ መብት ጥሰቶችን ስልታማ በሆነ መንገድ ለመመርመር እንደሚያግዝ ተናግረዋል። ፕሮጀክቱ ከአውሮፓ ህብረት በተገኘ 15 ሚሊዮን ዩሮ ድጋፍ የሚከናወን መሆኑንም አስረድተዋል።
ዋና ወይም አጠቃላይ ዓላማው የሕግ የበላይነትን፣ የሰብአዊ መብቶች መከበርን እንዲሁም ፍትህ ተደራሽ የሚሆንበትን የፍትህ ተደራሽነትን ማሳደግ በሚል አጠቃላይ ዓላማ ስር የተቀመጠ ፕሮግራም ነው። እገዛው በአውሮፓ ህብረት ወይም European Union የተደረገ ድጋፍ ነው። የ3 ዓመት፣ አንዳንዶቹ እስከ 6 ዓመትም ሊሄድ የሚችል ድጋፍ የሚደረግበት ፕሮግራም ነው።
የወንጀል ፍትህ ስርዓቱን ቀልጣፋ፣ ፍትሐዊና ተጠያቂነት የሰፈነበት ማድረግ፣ በተለይ ለሴቶችና ህጻናት ፍትህ ተደራሽ የሚሆንበትን ሁኔታ ማጎልበት ከፕሮጀክቱ ዝርዝር ዓላማዎች መካከል መሆናቸውን ጠቅሰዋል። የሰብአዊ መብት ምርመራው ከዚህ ዓመት ጀምሮ የሚካሄድ መሆኑን ገልጸው በተለይ ለህጻናትና ሴቶች ትኩረት በመስጠት የነጻነት መብታቸው ላይ የደረሰውን ጥሰት በማጣራት ለሚመለከተው አካል ምክረ ሀሳብ እንደሚያቀርብ ተናግረዋል።
የፕሮጀክቱ 3 ዓመት የሚቆይ ፕሮጀክት ነው። አንዱ በዚህ ዓመት አሁን እንጀምራለን ብለን ያቀድነው ነፃነታቸውን በተነፈጉ ሰዎች መብቶች ዙሪያ ሀገራዊ ምርመራን ማካሄድ ነው። በተለይ ደግሞ ህፃናትንም ትኩረት ሰጥተን፣ ሴቶችን ትኩረት ሰጥተን ነፃነታቸው የተነፈጉ ሰዎች ላይ ሀገራዊ ምርመራ አድርገን የምክረ ሀሳቦችን እናቀርባለን።
በኢትዮጵያ ውስጥ ያለውን የሰብአዊ መብት ጥበቃ ማጎልበት የፕሮጀክቱ ዋነኛ ግብ መሆኑም ተገልጿል። በፕሮጀክቱ ማስጀመሪያ አውደ ጥናት ላይ ከፌዴራልና ከክልል የተውጣጡ ባለድርሻ አካላት የተገኙ ሲሆን አስፈላጊነቱ ላይም ውይይት አድርገውበታል። ፍትህ ሚኒስቴርን ጨምሮ ሌሎች የፍትህና የሰብአዊ መብት ተቋማት የፕሮጀክቱ ተሳታፊዎች መሆናቸው ታውቋል።